ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ አክሊለ ሽመልስ ነኝ። ዛሬም በአዲስ እንግዳ መጥቻለሁ። እንግዳዬ ጋሽ በቀለ ወልደ ኪዳን ናቸው፣ ወይም ፓስተር በቀለ በቀጠና 2 ሙሉ ወንጌል አገልጋይ ናቸው። ላለፉት 50 ዓመታት በኢትዮጵያ ወንጌላውያን አብያተ ክርስቲያናት በአገልግሎታቸው እናውቃቸዋለን። ከዛ ባለፈ በመጽሐፍቶቻቸውና በተለያየ የሕይወት ገጽ ልምዳቸው የምናውቃቸው እጅግ የተወደዱ አገልጋይ ናቸው። ዛሬ በጣም አንኳር በሆኑ ርዕሰ ጉዳዮች ጋር ከእሳቸው ጋር ላወራ ጋብዣቸዋለሁ። አብራችሁን ቆዩ። ጋሽ በቄ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እግዚአብሔር ፈቅዶ ዛሬ ተገናኘን። ያቀድነው ከረጅም ጊዜ በፊት ነው። አዎ፣ በአንድ ወቅት እዚሁ መኖሪያ ቤት አካባቢ ተገናኝተን በሚዲያ ባይሆንም በግል ያሉኝን ጥያቄዎች እንዳለ ጠይቄያለሁ። የህዝብ ጥያቄ አምጥቼ ለብዙ ምላሽ አግኝቻለሁ። 82 ዓመት እንደሆነ ቅርብ ጊዜ አንድ ከነበረው እንትን አየሁ። በጣም ጠንካራ ነገር።
አይ፣ በጣም ጠንካራ አይደለሁም። እኔ ራሴን ሳውቀው በጣም ጠንካራ ነኝ አልልም።
Physical ጥንካሬ
ጤናማ ግን ነኝ። ጤናማ ነኝ እንጂ ጠንካራ አይደለም። የአመጋገብ ዘይቤ ያው እንደማንም ተራ ኢትዮጵያዊ ያገኝ የሰጡትን የሚበላ እንደሱ ነኝ።
እንጂ ለጤና አስበህ vegetarian
አይ አይ፣ በጭራሽ በጭራሽ።
ግን healthy ነህ፣ fit ነህ። በ82 በጣም ነው የምታስታውሰው።
እግዚአብሔር ይመስገን። መርሳት ትንሽ አሁን እየተፈታተነኝ መጥቷል። እንግዲህ እስከምችል ድረስ እታገለዋለሁ።
ምን ትረሳለህ? የሰው ስም ወይ?
የሰው ስም ይጠፋኛል። ብዙ መልክ አስታውሳለሁ፣ ስም ይጠፋኛል። በቃ የምደፍራቸውን ጠፋኝ ስምህ እላቸዋለሁ። አውቃለሁ መልክህ በጣም familiar ነው፣ ግን ስምህ ጠፋኝ ስል ደጋጎቹ ይገባኛል ይገባኛል ብለው ይነግሩኛል ስማቸው። አንዳንዶቹ ትንሽ እንዴት ስሜን የኔን ስም እንዴት ትረሳዋለህ ምናምንም አይነት የሚያሳዩኝ አሉ። ወደ እኔ እድሜ ስትደርሱ ይገባችኋል ያኔ እላቸዋለሁ።
በአንተ እድሜ በ82 ዓመት በእንደዚህ communicate ማድረግ፣ በእንደዚህ ማስታወስ፣ ከቅርብ ቀን በፊት ያረከውን አንድ ቃለ መጠይቅ አይቼ ነበር። ቃለ መጠይቅ የህይወት ምስክርነትን፣ የልጅነትን እድሜ እያንዳንዱን ቁጭ አድርገህ ወደኋላ እያስታወስክ ነው እንትን ያልከው። በጣም ይሄ
ቅርብ እኮ ነው እሱ፣ አሁን last week ይመስለኛል።
Interview last week ነው።
Interview last week ነው።
ግን ስሙላ ሳትረሳ።
አዎ፣ ግን ጽፌዋለሁ፣ እየተጻፈ ነው። እዚያ ጣልቃ እየገባ የሚለው መጽሐፌ ውስጥ ከዛም ሰፋ ባለመልኩ ዝርዝሩ ተጽፏል። ስለዚህ እሱም አገዘኝ ይመስለኛል። ጥሩ ጊዜ ነው የጻፍኩት። አሁን መርሳት ሳይመጣ በፊት ማለት ነው። እና ያን ጊዜ የሰው ስም፣ ቀንም፣ ቦታም ምናምን እየጠቀስኩ ስለሆነ የጻፍኩት እሱ ረዳኝ አሁን ስጠየቅ ለማስታወስ።
ወደ ጌታ እሄዳለሁ ካልክ በኋላ ስንት ዓመት ተጨመረልህ?
ኦ፣ በ75 ነው ሄዳለሁ ብዬ የነበረው። አሁን እንግዲህ 82፣ 7 ዓመት ማለት ነው። 7 ዓመት ቆየሁ ከዛ ወዲህ።
ብዙዎች በሱ ይወቅሰዋል። እግዚአብሔር ነው የዋሸው ወይስ ጋሽ በቄ የተሳሳተው?
እግዚአብሔርማ ሊዋሽ አይችልም። መጽሐፉ ይዋሽ ዘንድ ሰው አይደለም ይላል። ስለዚህ እኔ ነኝ ዋሽቼ ሊሆን የሚችለው። ግን እኔም ብሆን ደግሞ ለመዋሸት ብዬ አልዋሸሁም። ምክንያት አለኝ እንደዛ ያልኩበት። ተናግሬ ያውቃለሁ አንዳንድ ቦታ ላይ ለምን 75 እንዳልኩ።
ለምንድን ነው 75 ዓመት ሄዳለሁ?
Well፣ በመጀመሪያ መርጬ ነው ራሴ እድሜ ስንት ይሁን ብዬ፣ ስንት ብኖር ይሻላል ብዬ አስቤ፣ መጽሐፉ ያ መዝሙር 90 ላይ ያለው የሙሴ መዝሙር አለ። ቢበዛ 70 ቢበዛ 80 ይላል። ስለዚህ minimum ኡንም መውሰድ አልፈለግኩም፣ maximum ኡንም መውሰድ አልፈለግኩም። 75 ቢሆንልኝ ይበቃኛል አልኩኝ። ጸለይኩም እንኳን 75 ስጠኝ ይበቃኛል፣ ከዚያ በላይ አልጠይቅም አልኩኝ። ከዚያ ደግሞ የሆነ ነገር ደግሞ ሆነ። የት እንደሆነ እሱንም ተናግሬያለሁ። አንድ ቦታ አውሮፓ ውስጥ ነው። በ68 ዓመቴ birthday ን የሆነ church ላይ አከበሩልኝ። የ68ኛው 68 እዛ ጋር ተከበረና ከዛ አሜሪካ ሄጄ ዳላስ ፓስተር በድሉ፣ በድሉን ታውቀው ከሆነ በድሉ ይርጋ የሚያገለግልበት church አንድ ሳምንት በአገልግሎት ቆየሁና የመጨረሻው ቀን እሁድ ቀን አገልግሎቴን ሲጨርስ መሪዎች ጸለዩልኝ። በድሉ ጋር እንተዋወቃለን።
የአንድ ቤተ ክርስቲያን ልጆች ነን። መስሪያ ቤትም አንድ ላይ ሰርተናል። World Vision አብረን ሰርተናል እና ነቢይ ነው አውቃለሁ ሲተነብይ። አዎ ይተነብያል፣ በደንብ ይተነብያል። ከዚያ በፊት ተንብዮልኝም አውቃለሁ። ትንቢቱም ተፈጽሟል። ያን ዕለት ታዲያ ተጸለየልኝና ጸሎቱ ሲያልቅ እሱ ተነበየ። 75 ይሆናል እድሜ አላለኝም። እድሜም ስንት እንደነበረ በዚያን ጊዜ አያውቅም። ግን ሌላ 7 ዓመት አለ ብሎ ተነበየ። ሌላ 7 ዓመት አለ። እኔ 68ን አክብሬ ነው ከአውሮፓ ወደ አሜሪካ የሄድኩት። ካከበር ይሄኛው July 4 2010 ነው ይሄ እሱ የሚናገረው። የኔ birthday ደግሞ March 28 ነው ያለፈው March። ስለዚህ March ብለህ እንግዲህ April፣ May፣ June፣ July 4 ወርም አልሞላው። ሌላ 7 ዓመት አለ ብሎ በዚያ ሌላ 7 ዓመት ውስጥ የሚሆኑ ነገሮችን ተናገረ። እኔ ደግሞ ወዲያው 75 ላይ ሰባቷን mentally እዛው እየሰማ ደመርኳት። ስለዚህ 67 አሁን 68 ነው ያልኩህ፣ 68 ሌላ ሰባት ካለ 75 confirmation አድርጌ ወሰድኩት እና በቃ እድሜ ያን ዕለት ማታውኑ ተናገርኩ ለፓስተር በድሉ ለራሱ፣ እዛ ከሱ ጋር ላሉ ሰዎችም። ማታ ከ church ወጥተን እራት ልንበላ ምናምን ስንሄድ በቃ 75 confirmed ሆነልኝ እድሜ አልኩ ማለት ነው። እንደዛ ነው 75 ያልኩት።
ስለዚህ ጌታ ተናግሮ ሳይሆን በእንደዚህ
እኔ ያቺ የወሰንኳት አለች። አዎ፣ ከዚህ መልእክት ጋር እኔ በቃ ተያያዘችልኝ፣ አያያዝኳት። እንደዚያ ነው።
ደስ ይላል። ጌታ ተጨማሪ እድሜ እንግዲህ ለእኛም ለቤተ ክርስቲያንም እንዲጠቅሙን የጨመረው ማለት ነው። አሜን። አሁን ከዚህ በኋላ በየትኛው እድሜ እንደሚሄዱ አያውቁም።
አሁን አላውቅም። አሁን አላውቅም።
ጋሽ በቄ፣ መጽሐፍም ጽፈሃል ስለ revival፣ በጣም የተለያዩ ቃለ መጠይቆች አድርገሃል። አንድ ቪዲዮዎችን ሳይ ደግሞ I think በዘጸአት Apostolic ቤተክርስቲያን ለረጅም ሳምንታት ተከታታይ የዘለቀ ትምህርት ደግሞ revival ወደ 8 አካባቢ እንደ ስለ revival አስተምርሃል ሰምቻለሁ። የጋሽ በቄ የ revival ምልከታ ወይ እይታ ናፍቆት የተለየ ይመስለኛል። የራሱ እይታዎች የራሱ ፍልስፍናዎች ያሉ ይመስለኛል። ከዚህ ልጀምር። Revival በጋሽ በቄ definition ምንድን ነው? Revival ለአንተ ምንድን ነው?
የኔ የሆነ በተለይ definition ምናምን ያለ አይመስለኝም። እኔ ከየትም አላመጣሁትም፣ ከመጽሐፉ ውስጥ ከዚህ ማለት ነው። ከዚህ መጽሐፍ ውስጥ ያገኘሁት ነው። ደግሞ ከቤተ ክርስቲያን ታሪክ ውስጥ ያገኘሁት ነው እንጂ የራሴን እኔ ከየት አመጣለሁ የራሴን? እና ብዙ ከኔ በፊት ያለፉ፣ ብዙ ዓመታት በፊት ያለፉ የእግዚአብሔር ሰዎች በዚህ መጽሐፍ ላይ ተንተርሰው እግዚአብሔር ቤተ ክርስቲያኑን እንደሚጎበኝ፣ እንደሚያነቃቃ፣ ትውልድን እንደሚያስነሳ እንደዚህ እንደዚህ የተናገሯቸውን ሰምቻለሁ። በታሪክም ደግሞ እንደዚያ ያሉ ነገሮች ሲከናወኑ አንብቤያለሁ። እኔም ደግሞ የደረስኩበት አለ። በ50ዎቹ መጨረሻ ገደማ ጀምሮ 60ዎቹ ምናምን ድረስ እስከ 70ዎቹ መጀመሪያ አካባቢ ድረስ ምናምን በኢትዮጵያ ወጣቶች ደግሞ አካባቢ ተነስቶ የነበረ መንፈሳዊ ንቅናቄ አለ። ብዙ ሰዎችን ወደ እምነት ይመጣሉ ተብለው የማይታሰቡ ብዙ ሰዎችን ወደ እምነት ያመጣ፣ ከተለያየ የህይወት walk of life የምንለው አለ አይደለም፣ ከተለያየ አኗኗር እንትናቸው አስጥሏቸው ያንን በክርስቶስ ወደ ማመን፣ በቤተ ክርስቲያን ውስጥ አገልጋይ ወደ መሆን ያመጣቸውን ደግሞ በእድሜ ደርሼ አይቻለሁ። እኔም በዚያ ውስጥ ነው ደግሞ ወደ ጌታ የመጣሁት። ስለዚህ እነዚህ ነገሮች ሁሉ ተደማምረው revival ናፋቂ አድርገውኛል። ውሸት የለውም እሱ።
Revival መናፈቅህ ያለፈው ኢትዮጵያ ውስጥ የነበረውን 10 ዓመታት movement እኔም ሳገኝ ከዚህ በግሌ እንደጠየቅኩ ያን መናፈቅ ወደዛ እንደወሰደ የሆነ አዲስ ነገር ኖሮ ይሆን እንዴ የሚል ጥያቄ እነኛም ቦታዎች እንደሚወስድ ስትናገር ሰማለሁ፣ ሰምቻለሁም።
ብዙ ሰዎች ደግሞ እንደዚህ ቦታዎች በመገኘትህ ሲከሱ፣ ጋሽ በቄ እንዴት እንዲህ ያደርጋል ሲሉ፣ አንዳንድ ቦታ ላይ በመሰጣቸውም ቃለ ምልልሶች ሲናገሩም አስተውያለሁ። አንዳንዶቹ ጥያቄዎች ተገቢነት ያላቸው ጥያቄዎች ናቸው። ምክንያቱም አንዳንድ የሄድክባቸው ቦታዎች በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሁሉ የስህተት ትምህርት እና ሐሰተኛ ልምምድ ተብለው የተፈረጁት ጋር ጭምር ነው። ብዙዎችን ለብዙ ምስቅልቅል ከዳረጉና ግሩፖች ጋርም ታይተሃልና ምክንያቱም መናፍቅ ነው። እሺ ናፍቀህ ሄደ እዛ ጋ ያየኸው ነገር revival ሆኖ አገኘኸው ወይ ደግሞ ምንድን ነው የሚባለው የ fake ኡ ቅቡ revival፣ high copy ው revival ሆኖና ልክ አይደለውም ብለህ ተመለስክ እና ተሳስቻለሁ ብለህ አሰብክ? ምን ሆነ?
ቅቡ ሆኖ ያገኘሁት አይመስለኝም። መሄዴ በጣም ትክክል ነው ብዬ ነው የማምነው። አሁንም ድረስ መሄዴ እግዚአብሔር እድሜ ከሰጠኝና ነገ ተነገ ወዲያ እንደዛ አይነት ሌሎችም ከተነሱ ጤና ጎድሎኝ ጤና አንሶኝ በቤት ካልቀረው በስተቀረ የሚሄድ ይመስለኛል። አሁን ነገም እንደዚያ ቢነሳ ለምን ከተባለ ባለፉት የቤተ ክርስቲያን ታሪኮች ባለፉት ዘመናት የተነሱት ነገሮች ሁሉ፣ የተነሱት እንቅስቃሴዎች ሁሉ including ጌታ ኢየሱስ ራሱ ይመራውን የነበረውን እንቅስቃሴ ጨምሮ በነበረው ስርዓት በስጋት በጥርጥር ነው የታዩት። እንደዛ ነው የታዩት። የሁሉ ማርቲን ሉተር ቢሆን አሁን እኛ ነን እንደዚህ ያነሳ ነው እንጂ በጊዜው ፍዳውን አይቷል። ሊገደል የሚፈለግ ሰው ነበረ። ለመግደል ሃይማኖተኞች፣ ክርስቲያኖች እነሱ ጭምር ሊያጠፉት የሚፈልጉት አይነት ሰው ነበር። አንዳንድ የእግዚአብሔር ሰዎች እየሸሸጉት እየደበቁት የሚያመልጥበት ሁኔታ እያመቻቹለት ምናምን ተርፎ መጽሐፍቱ ታትመው እንቅስቃሴው አድጎ ወደ ብዙዎች ደርሶ አሁን የ Reformation ኑ መሪ ተደርጎ ተወሰደ። በኋላ ነው እሱ የመጣው። መጀመሪያ ግን he was a refugee፣ ተሰዳጅ ነበረ። ተሰዳጅ ቤተ ክርስቲያን የምታሳድደው በጊዜው የነበረች ቤተ ክርስቲያን ከሳዋለች። በትልልቅ ጉባኤዎቿ ላይ ገትራዋለች። ከሳው ማለት ነው። ከዛም በኋላ በተነሱት እንደዚያው ነው የነበረው። ወደ ሌሎቹም Reformation movements ብትሄድ፣ አሁን የሜቶዲስቶችን ብትወስድ፣ የፔንቴኮስታሎቹንም ብትወስድ፣ የካሪዝማቲኮቹንም ብትወስድ ሲመጣ በጭብጨባ አልተቀበሉትም የነበሩት ሰዎች፣ በጊዜው የነበሩት ሰዎች፣ መሪዎች የነበሩት ሰዎች፣ የቤተ ክርስቲያን መሪ የነበሩት ሰዎች አጨብጭበው እልል ብለው አልተቀበሏቸውም። Persecuted ሆነዋል። እና እኔ እኛም ጋር ሲመጣ በእኛም ዘመን ሲመጣ እንደዚሁ ነው የሚሆነው ብዬ አምናለሁ። እንደዚሁ ነው የሚሆነው። አዲስ ትውልድ ነው የሚቀበለው። አዲስ ትውልድ፣ የቀደሙት አይደሉም አቋማቸውን ቀይረው የሚቀበሉት። የሚቀይሩ ይኖራሉ። አቋማቸውን ቀይረው ከአዲሱ ጋር አብረው ለመንፈስ የሚደፍሩ ይኖራሉ፣ ግን ጥቂት ናቸው፣ ጥቂት ናቸው። በአብዛኛው አዲሱ ትውልድ ነው የሚቀበለው።
ስለዚህ ጋሽ በቄ እያልከኝ ያለኸው ያለፉት አመታት ኢትዮጵያ ቤተክርስቲያን ውስጥ የተፈጠረው አንዳንዶች ቀውስ ብለው የሚጠሩት፣ charismatic ቀውስ ብለው የሚጠሩት ስደት ላይ ሆኖ ነው፣ ስላልተቀበሉት ስላልተረዳ ነው እያልከኝ ነው ያለኸው?
Partly yes, partly yes። እንደዚህ ነው የሚሆነው። ስህተት መሆኑ፣ ትክክል አለመሆኑ፣ አጥፊ መሆኑ ምናምን ከጊዜ በኋላ ነው የሚገለጠው የሚታወቀው። በወቅቱ በጣም genuine የሆኑትም፣ በጣም ጠቃሚ የሆኑትም፣ በጣም በኋላ ተወዳጅ የሆኑትም ሁሉ ሲነሱ እንደዚሁ ነበሩ። በጥርጥር አይን ነው የታዩት። በጥርጥር አይን አንዳንድ ሰዎች ናቸው፣ እስቲ ተዋቸው፣ ጳውሎስን ታውቀዋለህ አይደለም? አሁን ጳውሎስ በቤተ ክርስቲያን ታሪክ አሁን ጳውሎስን የሚያክል ሰው የለም። በጣም የሚያስደንቅ ሰው ነው። ግን በዛ በሱ ዘመን የነበረውን እንትን እስቲ ተዋቸው፣ ከእግዚአብሔር ከሆነ ልታጠፏቸው አትችሉም፣ ከእግዚአብሔር ካልሆኑ ደግሞ ከነሱ በፊት ገሌም ተነስቶ ነበር፣ ገሌም ተነስቶ ነበር፣ ያ ገማልያል ያለው ማለት ነው። ጠፍተዋል፣ ተዋቸው ያለ ሽማግሌ ነበረ። ይሄ ገማልያል የተባለ ጳውሎስን ያስተማረው ገማልያል ይሁን ሌላ ገማልያል ይሁን እርግጠኛ አይደለሁም። ግን እሱ በጣም sound የሆነ advice ሰጣቸው። እና እንደዚሁ ነው በየዘመኑ የሚሆነው። ለመተቸት፣ ለመንቀፍ፣ condemn ለማድረግ መቸኮል ያለብን አይመስለኝም።
በቂ ግን ጊዜ አልታየም ጋሽ በቂ? Context ኡ፣ አንደኛ context ኡ አይለያይም ወይ? የተመሰረተች strong የሆነች በሐዋርያት መሰረት ላይ የታነጸች ቤተክርስቲያን አለች።
አለች አለች፣ እርግጠኛ አይደለሁም። ለእኔ እሱም ጥያቄ ውስጥ የሚወድቅ ነው። አለች ዴ Pentecostalism ትናንትና ነው የመጣው። 50ዎቹ አጋማሽ ነው ወደ ኢትዮጵያ የመጣው። Was there Pentecostalism በኢትዮጵያ ቤተክርስቲያን ውስጥ ከዛ በፊት? አልነበረም። Nobody knew about it. It is in the Bible። ግን nobody knew, including the clergy፣ ቀሳውስቱ፣ ጳጳሳቱ፣ ምሁራኑ፣ የቤተ ክርስቲያን አባቶች የሚባሉት Pentecostalism ስለሚባል ነገር ሲያወሩ ሰምተንም አናውቅም። They didn't know። ልፈርድባቸው አይደለም። እንደዚሁ ነው። ሁልጊዜ የተቀበሩ እውነቶች አሉ። አቧራ፣ ትቢያ፣ አመድ የፈሰሰባቸው ተቀብረው የቀሩ አሉ። እሱን ነው እግዚአብሔር በ revival የሚያነሳው። ጠራርጎ ከላዩ ላይ አቧራውን አመዱን እፍ ብሎ እሳቱን ከስር ሁሉም reformation የምንለው
Revival እንዳለ ከ Pentecostal movement ኡ ጋር ይያዛል።
Of course.
ፔንቴኮስታል ካልሆኑ ሰዎች አይመጣም።
አልልም፣ ይመጣል እንጂ፣ መጥቷልም እንጂ፣ ደግሞ መጥቷልም እንጂ ምልህ አሁን ማንን ማንን ልጥራልህ? ሁሉም የተነሱት አየው revival አልነው እንጂ reformation የዛው አካል ነው። Renewal የዚያው ታድሶ የምንለው የዚያው አካል ነው። Restoration የዚያው አካል ነው። የተደበቁ እውነቶች አሉ። የተረሱ እውነቶች አሉ። አቧራ የተቆለለባቸው እውነቶች አሉ። የእግዚአብሔር ናቸው። እነሱን እግዚአብሔር እንትን ያደርጋቸዋል። አመዳቸውን ከላያቸው ላይ ያራግፍና ወደ ብርሃን ያመጣቸዋል። እና ለካ ይሄ ነበረ እንላለን። አሁን ይኸውልህ፣ አሁን የማርቲን ሉተርን አነሳን አይደለም? ብዙም የቆየ አይመስለኝም። 20 ምናምን ዓመት ምናምን ቆይቶ ያመኑ ሰዎችን ብቻ ቤተክርስቲያን ማጥመቅ እንዳለባት መጣ አመጡ አንዳንድ ሰዎች። ህፃናት ማጥመቅ የለብንም፣ ህፃናት እንድናጠምቅ አይደለም፣ ያመኑ ሰዎችን ነው ማጥመቅ ያለ፣ ያመነ የተጠመቀ ነው የሚለው አሉ። ጥቅሱን ከመጽሐፉ ውስጥ አውጥተው። ግን በዘመኑ የነበረችው ቤተክርስቲያን ህፃናትን ታጠምቅ ነበር። በ40 ቀን በ80 ቀን ብቻ በህፃንነት ታጠምቅ ነበር። አየህ፣ ማን nobody questioned it፣ ጥያቄ አልነበረም። ሁሉ እንደሱ እያደረጉ ነበር። በኋላ ግን አንዳንድ ሰዎች መጥተው የለም፣ ያመነ መጀመሪያ ሰው ማመን አለበት። ሳያምን እንዴት ነው የምናጠምቀው? ያመነ ሰው ብቻ ነው የማመኑ ምልክት የሆነውን ይህንን የጥምቀት ስርዓት የሚፈጽም። ህፃናት ይህን ስርዓት መፈጸም አይችሉም፣ አያውቁም፣ የገባቸው ነገር የለም። እንደዚህ የሚል ነገር አመጡ። መጀመሪያ ላይ እኮ በጣም እኮ ተሰደዋል። በጣም I think የተገደሉ ሰዎች ሁሉ አሉ። እንደዚህ ስለሚያስተምሩ የተገደሉ ሰዎች አሉ። ግን አሁን ባፕቲስቶች የምንላቸው በጣም ብዙ አሉ። በዓለሙ ዙሪያ በጣም ብዙ ባፕቲስቶች ነው የሚባሉት በደፈናው ያመነ ሰው የሚያጠምቁ መጥምቃውያን። የኔ ቤተክርስቲያን መጥምቃዊት ነች። እሷ ብቻ አይደለችም። ሌሎችም ብዙ ቤተክርስቲያኖች ኢትዮጵያ ውስጥ መጥምቃውያን የሆኑ አብያተ ክርስቲያናት አሉ። አየው፣ ግን የነሱ አባቶች ጀማሪዎቹ በህይወታቸው ከፍለዋል ለዚህ እውነት፣ ለህይወታቸው፣ በህይወታቸው። ያላመነ ሰው እንዴት እናጠምቃለን? አሁን ከግዝረት ጋር ምናምን ምናምን አያይዘውት ምናምን ትምህርት የሚሰጡ አሉ። እኔ እዚያ ሁሉ ውስጥ መግባት አያስፈልገኝም። ግን እንደዚህ ነው። I think የነ ማርቲን ሉተር በጣም foundational የሆኑትን እውነቶች እነሱን ወደ ብርሃን አመጣቸው። ተረስተው ነበረ ለ1000 ዓመት ያህል። የጥንቷ ቤተ ክርስቲያን 300 ምናምን ምናምን ገደማ ስትደርስ እንትን ማለት ጀመረች። 500 ዓመት ምናምን ሲሆን foundational የሆኑትን፣ መሰረታዊ የሆኑትን የክርስትና እውነቶች ጥላቸው ነበር። ለምሳሌ ድነት የሚባለው ነገር ዋናው መሰረታዊው ተረስቶ ነበር። በኢየሱስ ክርስቶስ በማመን እንደሆነ ይኸው ይሄ ተረስቶ ነበር እና ሌሎች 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 ነገሮች፣ ስርዓታዊ የሆኑ ነገሮች ቦታውን በሙሉ ይዘው ነበር። እና እንደዚህ ይሆናል፣ እንደዚህ ይሆናል። እና የማርቲን ሉተር የነ ጆን ካልቪን ትምህርት መጣና ይሄንን ዋና የሆነው core ኡን ወደ ስፍራው መለሰው፣ restore አደረገው። ትንሽ ቆይቶ ደግሞ ይሄ የባፕቲስቶቹ መጣና ጥምቀትን ወደ ቦታው መለሰው። የነ ማናቸው እንግሊዝ ሀገር የተነሳ አለ፣ ማን አሁን ስሙ ጠፍቶኛል፣ ትዝ ይለኛል፣ ግን የሚታወቅ ሰው ነው። እነሱ ደግሞ መጡና ቃለ እግዚአብሔርን የማጥናት ነገር በስርዓት methodically፣ No, ሜቶዲስቶቹ እነ ዌስሌ ማለት ነው፣ እነ ጆን ዌስሌ ምናምን መጡና እነሱ ደግሞ ይሄንን ነገር ወደ ስፍራው መለሱት። እንደዚህ እያለ የተረሱት ነገሮች አንዱ በሌላው ላይ፣ አንዱ በሌላው ላይ እየተመለሱ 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 ነው እዚህ የደረስነው። ፔንቴኮስታሊዝምም እንደሱ ነው፣ ተረስቶ የነበረ ነው። የመንፈስ ቅዱስ ጥምቀት የሚባል ነገር ተረስቶ ነበር፣ totally ተረስቶ ነበር። ኢትዮጵያ ውስጥ ሲነሳ ሰምተነው አናውቅም። በኦርቶዶክስ ቤተክርስቲያን ሲነሳ ሰምተነው አናውቅም። በካቶሊክ ሲነሳ ሰምተነው አናውቅም። በ60ዎቹ ውስጥ ነው፣ በ50ዎቹ ውስጥ ምናምን እያለ እንደዚህ ነው ልልህ።
ወንጌል ነው እሱን ያመጣችው ብለህ ነው የምታምነው አንተ?
አይደለም። አይ፣ ሙሉ ወንጌል አይደለችም ያመጣችው፣ እንደ መጽሐፉ ነው ያመጣው።
I mean ኢትዮጵያ ውስጥ ያለው ነው የማወራው።
አዎ፣ ኢትዮጵያ ውስጥ ያለውንም ሙሉ ወንጌል አይደለችም ያመጣችው፣ ሚስዮናውያን ናቸው። ሚስዮናውያን ናቸው። ሙሉ ወንጌል ላይ ሲደርስ ፈነዳ ፈነዳና ለሁሉ ሰው consumption ሆነ እንጂ ሙሉ ወንጌል አላመጣም። ሚስዮኖቹ ነበሩ እኮ። Finnish mission ነበረ፣ Pentecostal mission ነው፣ ከፊንላንድ ነው የመጣው። Swedish mission ነበረ፣ ፔንቴኮስታል ነው፣ ከስዊድን ነው የመጣው። አዎ፣ እነሱ ናቸው ያመጡት።
Finnish mission ዶክተር መለሰ ወጉ
ማለት ነው፣ ማለት ነው። አዎ፣ እንደሱ ነው።
እውነተኛ revival ሲመጣ ምንድን ነው የሚሆነው? በአንዲት ሀገር አንተ በምትለው revival መጥቶ ከሆነ፣ አሁን ባለፈው 10 ዓመታትም መጥቷል ብለህ ስለምታምን፣ revival ሲመጣ ሀገራዊ ለውጥ ይመጣል። ቅድም mention ያረካቸው ሰዎች በተለየ መንገድ ከተለያየ ስፍራ ይድናሉ። የባህሪ ለውጥ ይመጣል። ቤተ ክርስቲያን በጣም ታብባለች። አንተ revival መጥቷል ብለህ በምትናገርባቸው ዘመናት ደግሞ ቤተ ክርስቲያን በተቃራኒው መንገድ ላይ ነች ያለችው። እንደ በፊቱ strong በሆነ ደቀ መዝሙር ማታፈራ፣ ወንጌል ማይሰበክባት፣ ሀሰተኛ ልምምዶች በጣም የሞሉባት እና ፈሩን የለቀቀ፣ almost ከወንጌላውያን እሴት ውጭ ያሉ ነገሮች ያሉባት ሆናለች። Already የምታሸማቅቅ ሆናለች። አሁን ያለች የኢትዮጵያ ወንጌላውያን ቤተክርስቲያን
እኔን አታሸማቅቀኝም። ይገርምሃል። ስህተት የለባትም እያልኩኝ አይደለሁም። ስህተት አይቼ ግን እኔ የምሸማቀቅ ሰው አይደለሁም። It was there ከጥንት ጀምሮ ስህተት፣ ድሮም it was there። የሐዋርያቷ ቤተ ክርስቲያንም ውስጥ it was there። ሰዎች እኮ ናቸው ወደ ክርስቶስ የመጡት። ሰዎች እኮ መላእክት አይሆኑም። ሰዎች ክርስቶስን አይሆኑም። የክርስቶስ ትምህርት ንጹሕ ነው፣ ምንም እንከን አይወጣለትም። ግን የጥንቷ ቤተ ክርስቲያን እንከን ነበራት። አንተም እንደምታውቀው ሐዋርያት ሥራ ውስጥ ተጽፎልናል። ሀብታቸውን ንብረታቸውን ሸጠው ግማሹን ደብቀው ቤት አስቀምጠው ግማሹን መጥተው ለሐዋርያት የሰጡ ሰዎች ነበሩ። ወዲያው እጅ በእጅ ነው የሚባለው፣ እጅ ከፍንጅ፣ እጅ ከፍንጅ መንፈስ ቅዱስ ይዞ በሞት የቀጣቸው ሰዎች ነበሩ። Were they saved? I believe so። የዳኑ ሰዎች ናቸው ብዬ ነው ማምነው። ክርስቶስን የተቀበሉ ሰዎች ናቸው። በገንዘብ አስተዳደር ነው የወደቁት። ስለዚህ ችግር አይቼ ስህተት አይቼ እኔ አልበረግግም፣ አሁን አልበረግግም። እና የምትላቸው ሰዎች ጋር እኛም ጋር አሁን እኔ ቤተክርስቲያን አለች፣ ማአት experience ውስጥ አልፋለች። ማአት እኔ ከመድረሴ በፊትም እኔ ከደረስኩም በኋላ ምንም አያስበረግገኝም፣ አያስደነግጠኝም። እኔም ከመጣሁ በኋላ እኔም በራሴ ደግሞ የሰራኋቸው ስህተቶች ምናምን አሉ። ሰውና ፍጹም የሆነው እግዚአብሔር ሲገናኙ እንደዚህ ይሆናል፣ እንደዚህ ይሆናል። ደካማው ሰው በድካሙ በደካማነቱ here and there ሊገለጥ ይችላል። መልአክ አላደረገንም እግዚአብሔር፣ ክንፍ አላበቀለልንም። ሰዎች ነው ያደረገን። የተወለድን ሰዎች፣ ዳግመኛ የተወለድን ሰዎች፣ ከእግዚአብሔር መንፈስ ግን የምናድግ ሰዎች፣ የምናድግ እስከ ክርስቶስ ሙላት ድረስ ደርሰን የምንሞላ ሰዎች ነው ያደረገን። ቤተ ክርስቲያን ይሄው እንግዲህ 2000 ዓመት ዕድሜ አላት አይደለም? ክርስቶስ ሙላት ጋር ገና አልደረሰችም። እያደገች ግን ነች፣ እያደገች ነች። እና በራሴም ሕይወት ይሄንን ነው የማየው። በተቋም ደረጃ በቤተ ክርስቲያንም እንደ ክርስቶስ አካል በሷም ደረጃ የማየው ይሄንን ነው። ለምሳሌ አሁን ቅድም ያልከው ይሄ የጴንጤቆስጤ ልምምድ የሚባለው በዓለሙ ዙሪያ እስከ 20ኛው ምዕት ዓመት መጀመሪያ ድረስ አልነበረም። ደህንነት እንዳልነበረ፣ ደህንነት እኮ አልነበረም እኮ። አሁን እኮ እኛ በጣም ለመድነውና ነገሩ በጣም ረከሰብን እንጂ እኮ እነ ማርቲን ሉተር ከመነሳታቸው በፊት salvation በምን እንደሚገኝ አይታወቅም። Nobody knew። ያኛው እንትን አርግ ይልሃል፣ ጹም ይልሃል፣ ያኛው ጸልይ ይልሃል፣ ያኛው ደግሞ እንዲህ አድርግና ይልሃል፣ ያኛው ደግሞ እንደዚህ ብዙ ብዙ እኮ አሁንም ደርሳሉ እኮ በእኛ ሀገር ውስጥ አሉ። ለመዳን ሰዎች የሚያረጓቸው፣ ለመዳን የሚያረጓቸው ብዙ የተለያዩ ነገሮች አሉ። ፍታት ትፈታለህ። ለምሳሌ ስትሞት በእኛ ሀገር የነበረ ነው፣ አሁንም ያለ ነው። ትፈታለህ። ለምን? የኃጢአትህን ስርየት ከሄድክ በኋላ፣ ከሞትክ በኋላ የኃጢአት ስርየት ለማስገኘት ለሞተው ማንነት አንተ you are gone already እና ይደረጋል። እንዲህ ያሉ ብዙ ነገሮች ነበሩ። ልንቆጥራቸው እንችላለን ቁጭ ብለን አንድ ሁለት ሶስት ብለን። አየህ፣ እንደዚህ ሆና ነበር ቤተ ክርስቲያን። ስለዚህ እግዚአብሔር ወደ ቀደመ መልኳ፣ እሱ ወዳቀደላት ማንነቷ ሊመልሳት ሲነሳ በመጀመሪያ ያደረገው ድነት የተባለውን foundation ዘረጋላት። ማርቲን ሉተር በተባለ ሰው። በኢየሱስ ክርስቶስ ነው፣ በእምነት ነው፣ በጸጋ ነው ብሎ ማርቲን ሉተር አስተማረ። ተነስተው ነበረ እና ማርቲን ሉተር ይሄን ስላስተማረ persecuted ሆኗል። በጣም persecuted ሆኗል። እግዚአብሔር እውነቱ እንዲወጣ ስለፈለገ አገዘውና ረዳውና እድሜ ጨመረለትና ሊገሉት ከሚፈልጉት ሰዎች ሁሉ ተጠነቀቀለትና እውነቱ ወጣ እና ወደ ሌሎች ወደ ሌሎች እንዲደርስ ሆነ። እንደዚህ ነው። የመንፈስ ቅዱስ ጥምቀትም እንደዛ ነው። ውሃ ጥምቀት ብቻ ነበር የሚታወቀው። የመንፈስ ቅዱስ ጥምቀት it is in the Bible፣ ጌታ ራሱ ነው ያስተማረው። አራቱም ወንጌላት ተናግረውታል። አራቱም ወንጌላት ስለ መንፈስ ቅዱስ ጥምቀት ከዮሐንስ ጀምሮ፣ ከአጥማቂው ከዮሐንስ ጀምሮ በውሃና በመንፈስ የሚያጠምቃችሁ እሱ ነው፣ እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ ብሎ አውድማውን የሚያጠራ እርሱ ነው፣ እህሉን ወደ ጎተራ ገለባውን ወደ እሳት እንደዚህ የሚለይ እሱ ነው ብሎ። ግን ይሄ የውሃ ጥምቀት ነበረ፣ የመንፈስ ቅዱስ ጥምቀት ነበረ። አንተ እንደምታውቀው ከበዓለ 50 ጀምሮ it was there, it was there በየቦታው በየቦታው ከኢየሩሳሌም ወደ ሰማሪያ፣ ከሰማሪያ ወደ አንጾኪያ፣ ከዚያ ወደ እነ ቆሮንቶስ ምናምን እያለ it was there። እንደዚህ ያደረገ እግዚአብሔር አሁንም ይሄን restore የማድረግ ስራውን እንደቀጠለ ነው ያለው። እኔ እንደዚህ ነው የማምነው። መጽሐፉም እንደዚሁ እንደሚሆን ነው የሚነግረኝ።
ኢትዮጵያ ያለችው ቤተክርስቲያን revival ላይ ነች ነው ብለህ የምታምነው?
More or less, more or less፣ አዎ እንደዛ ነው የማምነው። More or less አለ፣ መንፈሳዊ ንቅናቄ አለ። ውሰደው። አሁን evangelical ክርስቲያኖች ስንት ናቸው ተብለው ነው በኢትዮጵያ የሚታመኑት? ብዙ ነው ቁጥራቸው። አሁን I think ወደ 30 ሚሊዮን ሳይሄድ ይቀራል።
እዚህ ሀገር ያው ሁሉም ቁጥር እንደፈለገ ነው የሚጠራው data።
አይ ግን አብያተ ክርስቲያናቱ አሏቸዋ፣ የራሳቸው ስታቲስቲኮች አሏቸው።
ቆጠራ ከተደረገ ረጅም ዓመት።
አዎ ግን ውሰደው፣ አሁን ጃንሆይ ሲሞቱ፣ ደርግ ወደ ስልጣን ሲወጣ 1% አንሞላም ነበረ። Evangelicals 1% አንሞላም ነበረ። አለ data ይታወቃል። በደንብ ተዘጋጅቶ
ቁጥሩ አሁን revival ን በቁጥሩ መነሳት እንችላለን ወይ? ምክንያቱም የኢትዮጵያ ቤተክርስቲያን እንግዲህ በስደቱ ዘመን ቤት ውስጥ ሆና እያበበች፣ ያው ስደት እያለመጣ ኢህአዴግ ከመጣ በኋላ ቆንጆ መነቃቃት፣ በደንብ በነፃነት ማምለክ፣ ብዙ ሰው ወደ ጌታ መምጣት ጀመረ። ከዛ በኋላ ሄደን ሄደን ብዙ ሰው የሚስማማበት ደግሞ አሁን revival ተብሎ እናንተ የምትጠሩት የመጣው movement እንዲሁም የወንጌላውያንን ስም የሚያጠለሽ፣ እሴታቸውን የሚያጠፋ፣ ትውፊታቸውን የሚያጠፋ ሆኖ የተገኘ ነው። Even የሚድን ሰው ቁጥሩ በዝቶ ሊሆን ይችላል። ደቀ መዝሙር በመደረግ፣ በጥራት በደንብ strong የሆነ ክርስቲያን በማድረግ ላይ ስራው እየተሰራ ነው የሚለው data ባይኖርም ብዙዎች የሚስማሙት ከበፊቱ የተነሳ የክርስትና እንትን ባህል እየወረደ፣ እሴቶቻችን፣ የሞራላዊ value ዎቻችን እየወረደ መጥቷል። ይሄ ደግሞ ስላልተሰራ ነው ወይም ትክክለኛ ያልሆነ አካሄድ ላይ ስላለን ነው ብዙዎች የሚስማሙት። ቁጥሩ እንዴት እንትን ያደርጋል ለማለት ነው። ቁጥሩ የ revival መነሻ እንዴት ሊያደርግ ይችላል?
አይ፣ revival መነሻ ልልህ ብዬ አይደለም። እንደዚህ እየሄደ ነው ነገሩ። አንዱ በአንዱ ላይ እየተጨመረ እየተጨመረ እየሄደ ነው። በደርግ ሲመጣ 1% አንሞላም ነበር። ደርግ ደግሞ ወድቆ ኢህአዴግ ደግሞ ሲመጣ እንጃ ስንት ደርሰን ነው፣ ብቻ ከ4% በላይ ነበር። ከ4% በላይ። አዎ፣ አሁን ደግሞ እንደዛው ጨምሮ ሄዷል። አዎ፣ ወደ 30 ሚሊዮን ምናምን ይገምታሉ አንዳንድ ሰዎች። እውነት ነው፣ ጥናት አልተደረገም፣ አላውቅም እንደዛ መሆኑን፣ ግን ይላሉ። የየቤተ እምነቱን ምናምን አሃዝ ወስደው ደምረው ወደ 30 ሚሊዮን ነን ምናምን ተብሎ ሲነገር ምናምን ሰምቻለሁ። ቁጥሩን እንዳለ እንዋጠው ምናምን ማለቴ አይደለም፣ ግን ማደጉ ደግሞ ምንም ጥያቄ የለውም፣ የምናየው ነው። ማደጉ በጣም ብዙ ወጣቶች ወደ ቤተክርስቲያን ይሄዳሉ። በጣም ብዙ ወጣቶች ይሄዳሉ። መሄድ አልነበረባቸው። የተዘራባቸው ዘር ወደ ቤተክርስቲያን የሚያስኬዳቸው አልነበረም። ኮሙኒዝም ነበረ። 17 ዓመት እግዚአብሔር የለም የሚል ትምህርት ነበረ። በዛ ሁሉ ውስጥ አሸንፈው ብዙ ሰዎች ይሄዱ ነበረ። ስደት ነበረባቸው፣ ይታሰሩ ነበር፣ ይገረፉ ነበር። I don't care ብለው ግን ይሄዱ ነበር እና ያኔ ቁጥሩ አደገ። በኋላ ኢህአዴግ መጣ። ኢህአዴግ ሲመጣ እንትኑ ተነሳ፣ ተጽዕኖ ተነሳ። ሃይማኖት ላይ ምንም ተጽዕኖ አላደረገም ኢህአዴግ። ቁጥሩ ማደግ ጀመረ፣ ቀጠለ፣ ቀጠለ፣ ጀመረ ሳይሆን ቀጠለ እና አሁን የሚባለው ያህል እንግዲህ ግምት መውሰድ ምናምን ተጀመረ። ሁል ጊዜ ሁል ጊዜ እንክርዳዱና ስንዴው አብሮ አለ። የትኛው ይበዛል? እንክርዳዱ ይበዛል ስንዴው ካልከኝ አላውቅም። ምናልባት እንክርዳድ በዝቶ አያውቅም። ሁልጊዜ ስንዴው ይበዛል፣ እንክርዳዱ እዛ ውስጥ ተበታትኖ ምናምን ነው የሚኖረው እንጂ በእንክርዳድ አንሞላም። ጆንያውን በእንክርዳድ አንሞላም፣ በስንዴ ነው የምንሞላው። ግን ስንዴው ውስጥ እንክርዳድ ደግሞ እንዳለ እናውቃለን። እንደሱ ያለ ነገር አለ፣ በእኛም ሀገር አለ፣ በዓለሙ ዙሪያ አለ። በዓለሙ እና ይሄንን በየፈርጁ ማየት ያስፈልገናል። እንክርዳድ ምናምን ስላየን እዛ ስንዴ ውስጥ በሙሉ ስንዴ ጆንያ የሞላውን ስንዴ ወስደን ውሃ ውስጥ dump አናድርገው። የኔ point እሱ ነው። እንደሱ አናድርግ፣ ጠጋ ብለን ማየት አለብን። ስንዴውን ወደ ኋላ ወደ ጓዳ ወደ ጎተራ መክተት መቻል አለብን። እንክርዳዱን ደግሞ ወደ ውጪ ማድረግ መቻል አለብን እንጂ ስህተት ስናይ መደንበርና እንደው ሁሉንም ማጠልሸት ምናምን አይገባኝም። በ general terms መናገር የለብንም። ጥሩ ክርስቲያኖች የሉም በኢትዮጵያ? በሰው ቋንቋ እንደ ሰው አሉ ነው ምለው እኔ። መላእክት አይደል፣ ያው ሰዎች ነን። ያለ ድካም ነን አልልህም። ማንም ያለ ድካም አይደለም። መጽሐፉም እንደዛ ነው የሚናገረው። ስለዚህ ጥሩ ጥሩ ሰዎች አሉ። ክርስቶስን ለመምሰል ከቀን ወደ ቀን በቃ ጥረት የሚያደርጉ ሰዎች አሉ። ቁጥራቸው ምናልባት በጣም ብዙ እኛ ልባችን የሚመኘውን ያህል ላይሆን ይችላል። ግን ሰው የለም እንዴት እንላለን? ሰው አለ ለማለት ነው።
Revival ጋሽ በቄ ከሰሜን እንደሚመጣ እንደምታምን ስትናገር ሰምቻለሁ።
አዎ፣ ተናግሬያለሁ።
ከአስመራና ከትግራይ አካባቢ።
ተናግሬያለሁ። ትንቢቶች ስለሰማሁ ነው። ድሮ በሰባዎቹ እንደውም እኔ በሰባዎቹ ነው ወደ ኤርትራ የሄድኩት። ነገሩ ግን ከዛ በፊት ነው እነሱ የሰሙት። ከዛ በፊት ነው የሰሙትና ከወደዚያ ጋር እንደሚነሳ የሰሙትን ነግረውኛል። በኤርትራ የነበሩ ቅዱሳን። እናያለን፣ እናያለን ጠብቀን። ቢነሳ ደግሞ በጣም አይገርመኝም። ታውቃለህ፣ በጣም አይገርመኝም። ለምን? ብዙ የሰውን ልብ ትሁት የሚያደርጉ ነገሮች በሰሜን ሆነዋል። በሰሜን ሆነዋል። በኤርትራ አሁን ጦርነት ነበረ ለብዙ ዘመን፣ ለብዙ ዘመን። የጃንሆይ መንግስት ከወደቀበት ጊዜ ጀምሮ፣ አሁን ሻዕቢያ ነው የምንለው። ያኔ ግን ጀብሃ የሚባልም ሌላ ቡድን ነበረ። ጀብሃ የሚባለው ቡድን ነው ከኢትዮጵያ የመገንጠል እንትን የጀመረው። በኋላ ነው ሻዕቢያዎቹ የመጡትና ብዙ ዓመታት ጦርነት ነበረ። እንጃ 30 ዓመት ይሁን ከዛ በላይ አለ ጦርነት ከኢትዮጵያ መንግስት ጋር ጦርነት ነበረ እና በዚያ ውስጥ ብዙ ተሰቃይተዋል ሰዎቹ፣ ብዙ ተሰቃይተዋል። አገራቸውን ጥለው ወደ በረሃ ገብተዋል። ወደ አውሮፓ አገሮች ሄደዋል፣ ታስረዋል፣ ምናምን ሆነዋል፣ ምናምን ሆነዋል። እና እነዚህ ነገሮች እንትን ያደርጋሉ፣ የሰውን ልብ ያለሰልሳሉ። የሰው ልብ ሲለሰልስ ደግሞ ለእግዚአብሔር ይመቸዋል። መከራ ክፉ ነገር ነው። ሰውን ይደቁሳል፣ ይደቁሳል። እብሪተኛውን ሰው፣ ትዕቢተኛውን ሰው፣ ከኔ ወዲያ የሚለውን ሰው ምናምን ሁሉ እንትን ያደርጋል፣ humble ያደርጋል። እና ብዙ መከራ ስለፈሰሰ በሰሜኑ አሁን አንተም እንደምታውቀው አሁን the last 2 years ምናምን የሆነው ከባድ ነገር ነው፣ horrible ነገር ነው የሆነው። ብዙ ሰው ነው ያለቀው፣ ወጣቶች በተለይ። እና እነዚህ ነገሮች ስለሆኑ ያ የሰማሁት ትንቢት በዚያ በኩል ቢመጣ አይገርመኝም። በዛ በኩል ቢመጣ ለምን ሰው ብዙ አልቅሷል፣ ብዙ አልቅሷል፣ ብዙ እንባ ፈሷል፣ ብዙ ደም ፈሷል። እና እነዚህ ነገሮች ሰውን ለእግዚአብሔር ጠጋ ያደርጉታል። ምን በድዬ ነው? አትምረኝም ወይ? እስከ መቼ ነው የማትምረን? ምናምን እንዲሉ ሰዎችን ያደርጋል። እና እግዚአብሔር ደግሞ እሱን ይፈልገዋል። እሱን ልብ እግዚአብሔር ይፈልገዋል። እና እንደሰማሁት ከኤርትራ ከትግራይ ተነስቶ ወደኛ ወደ ደቡቡ ቢነፍስ አይገርመኝም ልልህ ብዬ ነው።
እንዲሁ ወደ ትግራይ ስለመጣን የጦርነቱን ጊዜ ላስታውስ። እንግዲህ ስምህ አንዳንድ ሚዲያዎች ላይም ቀርበህ ስታወራ አይቻለሁ። ጋሽ በቄ ትግራይ ላይ ከትግራይ ጋር በጊዜው የነበረውን ጦርነት ደግፏል ተብለህ በደንብ ነው የምትታማው። አንዳንድ መልእክቶችም ነበሩ ስለ ጦርነት ማህበራዊ ሚዲያ ላይ ያሉ ጦርነቱ ፍትሐዊ እንደሆነ ስትገልጽ የነበረው። አንደኛው ጥያቄ እንደ ቤተ ክርስቲያን ከጦርነት ጎን በምን መጽሐፍ ቅዱሳዊ ድጋፍና ground ነው ጦርነትን ቤተ ክርስቲያን ልትደግፍ የምትችለው? የቤተ ክርስቲያን መሪዎች ጦርነትን involve አድርገው አስተያየት የሚሰጡበት የሚችለው ከማስታረቅ እንዲቆም ከመወትወቱ ውጪ ይሄ እንዴት ልታደርግ ትችላለች? እና በምን መረዳት ነው ጋሽ በቄ ያን ያደረግከው?
ተናግሬያለሁ። ጥቅሶች ሁሉ ከመድረክ እኮ ነው የሰበኩት። በራሴ ቤተክርስቲያን፣ አዎ፣ በራሴ ቤተክርስቲያን መድረክ ላይ ነው የሰበኩት።
ዘርዝረህ አስረድተሃል።
አዎ፣ በምን መመዘኛዎች እንደሆነ ጦርነት ኢፍትሃዊ የሚባለው ፍትሃዊ የሚባለው እዛ አስቀምጫለሁ። ሰምተኸው ከሆነ እዚያ አለ። እሱ እኔ ያመጣሁት አይደለም፣ ከድሮ ጀምሮ ያለ ነው። የሚያውቁ ሰዎች ሁሉ ያውቃሉ። አሁን እኮ በሀገራችን አሁን ምንድን ነው የሚባል አንድ እየተሰራ ያለ አይደለም፣ ከህግ ጋር ምናምን ምናምን ተያይዞ እኮ የሚደረግ ነገር አለ። እንትኑ እንዳይጠፋኝ እንጂ ከዚሁ ከፍትህ ጋር ምናምን ተያይዞ
የሽግግር ፍትህ ነው፣ እርቅ ኮሚሽን፣ ብሔራዊ ሰላምና የእርቅ
እሱ አለ። ግን ሌላ ደግሞ አለ። ከሱ በኋላ የተጀመረ ደግሞ አንድ ነገር አለ። የሽግግር ፍትህ ይሄው ነው እኮ፣ ሌላ ነገር አይደለም። አዎ፣ transitional justice፣ በ transition ኑ ውስጥ የተደረጉ injustices ስላሉ እነሱን እኮ ለማስተካከል ነው። ሌሎች ሀገሮችም ጋር ተደርጓል። ደቡብ አፍሪካ ሆኗል። እነ አቡነ ዴዝሞንድ ቱቱ ያንን ነው ሲያደርጉ የነበረው። በጦርነቱም ጊዜ ሰውየው ጦረኛ አይደሉም። ጥቁሮቹ ደግሞ በጣም በጣም ተቆጥተዋል እና በጣም rough ነበሩ።
መበቀል ይፈልጉ ነበረ ምናምን፣ ሰውየው ያስተምሩ ነበር ይሄን ጉዳይ። በኋላም ይሄ Peace and Reconciliation Commission የሚባል ሲቋቋም እሳቸው ነበሩ chair የሚያደርጉት ሰው። እና በቀል ምናምን እንዳይደረግ፣ ሰው ከተናገረ በድያለሁ፣ I'm sorry፣ ትክክል አልነበርኩም ካለ በቃ ነፃ ይሄዳል። እሱን ማለት ካልፈቀደ ግን በዚህ አሁን ባልነው የህግ ምናምን መሰረት ይዳኛል። እና ነበረ እኔ አይደለሁም ያመጣሁት።
ስለዚህ እንደ ቤተክርስቲያን ያን መደገፉ ተገቢ ነበረ። እንደ ቤተክርስቲያን አይደለም፣ እንደ ግለሰብ፣ እንደ አንድ አገልጋይ ያን መደገፉ ፍትሐዊ ነው ጦርነቱ ልትል ትችላለህ። የተነሳበትን cause፣ በጦርነቱ ሳቢያ የሆነው ነገር ፍትሐዊ ነበር ወይ? ብዙ ኢፍትሐዊ ነገሮች ሆነዋል እዚህ ሀገር። እንግዲህ እኔ አይቻል ከሰማነው ከዜናም ለማየትም እድል አግኝቻለሁ። በጣም ብዙ ሰው ነው የሞተው በሁሉም አቅጣጫ። በጣም I mean ለረጅም ዓመታት ይዞን የሚሄድ ጠባሳ ጥሎ ነው ያለፈው። ስለዚህ ያን እንደው resist ማድረግ፣ መቃወም፣ ነገሩን escalate እንዲያደርግ ቡድኑ ሲሞከር ነበር ከዛ በፊት። ከዛም በኋላ ባለው እንደ አገልጋይ እሱን ሚና ነው መጫወት የነበረብን ወይስ justify ነው ማድረግ የነበረብን?
እኔ ከዛ በኋላም ተጠይቄ መልስ ሰጥቻለሁ። ንስሐ ግባ እንደዚያ ብለህ ስለሰበክ ምናምን ተብዬ ንስሐ አልገባም።
ስለ ስብከቱ?
አዎ፣ ምንም ቃል እግዚአብሔር ነው የተናገርኩት። ቃል እግዚአብሔር ነው የተናገርኩት። በቃል እግዚአብሔር ጉዳይ እኔ ቃሉ የሚለውን ስለተናገርኩ ንስሐ የምገባበት ምንም ምክንያት የለም ብያለሁ። ሰው አልተጎዳም አይደለም የሚለው፣ የተጎዱ ሰዎች ከሁለቱም በኩል አሉ፣ ሁሉ አሉ። ግን ትክክል ነው የተናገርኩት። ኃጢአት አለ፣ አገር አለ፣ መንግስት አለ። የአንዲት አገር እኔ አሁን አዝናለሁ ይሄንን በማንሳታችን እንኳን። አሁን ለምን ጨርሻለሁ፣ እኔ ዘግቼዋለሁ፣ ዘግቻለሁ። ንስሐ ገባ ብለውኝ እኔ ንስሐ አልገባም። እኔ እውነት ነው የተናገርኩት፣ መጽሐፉ የሚለው ነው የተናገርኩት፣ ሌላ ምንም የጨመርኩት ነገር የለም ብያለሁ። እውነቴን ነው። ደግሞ አሁን ሁሉ ሰው የተናገረው ነው እሱ ሁሉ ሰው የተናገረው፣ መንግስት ብቻ አይደለም፣ ሌሎች ሰዎች ሁሉ ከትግራይም እንኳን የሆኑ ሰዎችም ሁሉ ሲናገሩ ሰምቻለሁ። በትልልቅ ቦታ ላይ ምናምን ሲነገር ሰምቻለሁ። ይሄው እንትኑም ደግሞ ሆነ እኮ አሁን ይሄ የፕሪቶሪያው ስምምነትም መጣ፣ ተፈራረሙ ምናምን ምናምን፣ implement ለማድረግ እየሞከሩ ናቸው። በጣም እሱን appreciate አደርጋለሁ፣ በጣም appreciate አደርጋለሁ። እኔ ግን ከዚያ በፊት ነው የተናገርኩት። ጦርነቱ እንደተጀመረ ነው የተናገርኩት። አንዲት አገር አየኸው፣ አንዲት አገር 100 ሚሊዮን ምናምን ህዝብ ያለባት አገር መከላከያ ሰራዊቷ ሲመታ፣ በተኛበት ሲመታ what does she do? አንተ መንግስት ብትሆን፣ የመንግስት እንትን ብትሆን ምንድን ነው የምታደርገው? አንተ ቤት ወንበዴ ቢገባ በማታ ሚስትህን ሊደፍራት ቢሞክር፣ ልጆችህን attack ሊያደርግ፣ what do you do? ባለህ ነገር ትከላከላለህ። ባለህ ነገር ክርስቲያን ስለሆንክ ምንም እጄን አላነሳም እንደፈለገ ያርጋቸው የምትል አይመስለኝም። አቅም ባይኖርህም እንኳን፣ የጦር መሳሪያ ባይኖርህም እንኳን ባለህ ነገር። የኢትዮጵያ መንግስት ያንን ነው ያደረገው። ያን ጊዜ የአንድን ሀገር መከላከያ ሰራዊት በሌሊት እንደዚያ ያለ horrible የሆነ ነገር ሲያደርሱበት መንግስት ዝም ብሎ ሊያይ እንዴት ይችላል? እንደሱ ቢያደርግ ደግሞ ነገ ማን ያንን መንግስት ተጠግቶ ወታደር ይሆንለታል? በመከራው ቀን ግፍ እንደዛ ሲዋልበት የማይከላከልለት፣ የማይከራከርለት፣ defend የማያደርገውን መንግስት ማን መንግስት ብሎ ይገዛለታል? ስለዚህ የኢትዮጵያ መንግስት ያንን እርምጃ፣ ህግ የማስከበር እርምጃ መውሰዱ ትክክል ነው ብዬ አምኜ ነው የተናገርኩት። መንግስት ሊያደርግ የሚገባውን ነገር ነው ያደረገው ብዬ ነው የተናገርኩት።
እኔ ጥያቄ ጋሽ በቄ፣ ሁላችንም በዚህ ጉዳይ የየራሱ ምልከታ፣ መረዳት፣ አስተሳሰብ ይኖረዋል። ልክ ነው ብሎ ሁሉም individually የደገፈ ሰው አለ። እኔም በሰዓቱ አሁን ከደገፉ ሰዎች ነኝ፣ እንደ ግለሰብ ማለት ነው። በኋላ ላይ ግን የጦርነትን አስከፊነት በማየት ልክ አይደለሁም በየትኛውም እንትን በየትኛውም መመዘኛ ይሄ መንግስት እንደ መንግስት፣ የፖለቲካ ሰዎች እንደ ፖለቲካ ሰዎች ብዙ cause አላቸው። ከዛም በፊት ከጦርነትም በፊት ብዙ ምልልሶች ነበሩ። ወደ ጦርነት የሚወስዱ መንገዶች ነበሩ። ለእርቅ መንገድ ሲኬድ ነበር አይደለ? የሀገር ሽማግሌዎች ሲሄዱ ነበር። በዛ ጊዜ እኔ ፓስተር ጻድቁን ቃለመጠይቅ አድርጌ ነበር። ከሀገር ሽማግሌዎች አንዱ ነበር እና ኃይሌ ገብረስላሴ፣ ፓስተር ጻድቁ ትግራይ ሄደው እዚህ ደግሞ አዲስ አበባ መጥተው፣ ከዛ በፊት እንዲያውም ከፌዴራል መንግስቱና ከትግራይ ጦርነት በፊት ስጋት የነበረው የአማራ ክልልና የትግራይ ጦርነት ይኖራል በሚል ነበረ። የሀገር ሽማግሌዎች እሱን ሲያስተካክሉ ነበር። የምታስታውስ ከሆነ ፕሬዚዳንት ገዱ በነበሩበት ጊዜና ዶክተር ደብረጽዮን በነበሩበት እና ከዛ በፊት ነበር። ያኛውን solve አረግን ብለው መግለጫ ከተሰጠ በኋላ የፌዴራል መንግስቱና የእንትን ሆነ። ስለዚህ cause ኦች ብዙ ይኖራሉ። ሁላችንም ወንጌላውያን አማኞች እንደየግለሰብ እንደ ቆምንበት መነጽርና ቦታ ደግሞ ለነገሩ የራሳችን justification አለ። እንደ ቤተ ክርስቲያን እንደ አገልጋይ ግን ያንን መደገፍ ነው የነበረብን ወይ? Reserved ሆነን መጸለይ መተው አልነበረብንም ወይ ነው ጥያቄው። ማለት አሁን እንትኑ የሆነው ትክክል ነው አይደለም የሚለው ላይ አይደለም።
እኔ አልተውኩም። መተው አልነበረብንም ወይ ለምትለው እኔ አልተውኩም። የተዋችሁ ትኖራላችሁ፣ የተዋችሁ አላችሁ ትኖራላችሁ፣ ወደፊትም ይመስለኛል። እኔ ግን አልተውኩም። ለእኔ በጣም serious issue ነበረ። ከቤተ ክርስቲያን መድረክ ላይ ለመናገር እስከሚያስደፍረኝ ድረስ በጣም በምናገረው አምኜ ማለት ነው። አምኜ የእግዚአብሔር ቃል የሚለውን አውጥቼ በጉባኤ እንደሱ ተናግሬ ያለሁ። አሁን ደግሞ ይሄ የሽግግር ፍትህ የሚባል ነገር ተነስቶ አላውቅም በኋላ እንዴት እንደሚሆን፣ ግን ተጽፈዋል ብዙ ነገሮችና በዚያን ጊዜ እንትን ያደረጉ ሰዎችን፣ ኢፍትሐዊ የነበሩ ድርጊቶችን ሊያዩ ነው ይመስለኛል። በሁለቱም በኩል ያለ አግባብ misbehave ያደረጉ ሰዎችን፣ ጉዳዩ እንደዚህ escalate እንዲያደርግ አስተዋጽኦ ያደረጉ ሰዎችን፣ ግፍ የፈጸሙ ሰዎችን individually, personally ወደ ህግ ለማምጣት ይመስለኛል። በትክክል ተረድቼ ከሆነ ሰማቸዋለሁ ሲናገሩ፣ ስለ ጉዳዩ ሲናገሩ ምናምን ሰማለሁ። ተመርጠዋል ብዙ ነገሮች እዛ ምናምን ምናምን፣ ህግም ተጽፏል ምናምን እና I think ትክክል ነው። ዝም ብለው እንደዛ ያን ጊዜ ክፉ ነገር አድርገው፣ መጥፎ ነገር አድርገው ተደብቀው community ው ውስጥ፣ ህብረተሰቡ ውስጥ ተደብቀው ጨዋ ሰው መስለው ዝም ብለው ቁጭ ያሉ ሰዎች ካሉ እነሱን ወደ ፍትህ ወንበር ማምጣት ትክክል ነው ብዬ ነው የማምነው። የሽግግር ፍትህ የሚባለው ነገር ትክክል ነው። በቃ አሁን ሰዎችን፣ ግለሰቦችን ከዚህም ከዛ የሆኑትን፣ ነገሩን እንደዚህ ያባባሱትን፣ ክፉ ነገር የፈጸሙትን ከተገኙ፣ ማስረጃው ካለ በቃ በዛ ማስረጃ መሰረት ወደ ህግ አምጥተው ተገቢውን ቅጣት እንዲቀበሉ ማድረግ ትክክል ነው ብዬ አምናለሁ። ከዚያ በፊት ስለ ሽግግር ፍትህ ብዙ አልሰማሁም ነበር። የሽግግር ፍትህ ስለሚባል ነገር አልሰማሁም ነበር።
ተደርጓል። ቅድም mention
የደቡብ አፍሪካው ነገሩ ካለቀ በኋላ፣ ኔልሰን ማንዴላ ወደ ስልጣን ከመጡ በኋላ፣ ዴዝሞንድ ቱቱ የሚመሩት ኮሚሽን ተቋቁሞ ሰዎች ያደረጉትን ብቻ እውነቱን እንዲናገሩ፣ በዚህ በጥቁርና በነጭ እንትን ውስጥ እነሱ የነበራቸውን ሚና ከተናገሩና እውነቱን ከተናገሩና ይቅርታ ከጠየቁ በቃ ወደ ፍርድ ቤት መሄድ የለም፣ ወደ ወህኒ ቤት መሄድ የለም ምናምን ተብሎ ብዙ ሰዎች ሲናዘዙ ሲናገሩ አይቻለሁ፣ ሰምቻለሁ፣ አይቻለሁ፣ በእንትን አይቻለሁ። አንዲት እናት አሁን አስታውሳታለሁ። አንዲት እናት ባሏ የተገደለባት፣ ልጇ ጥቁር ነች። ልጇ ተገድሏል። ባሏን ገሏል አንድ ነጭ። በኋላ ደግሞ መጥቶ ልጇን ደግሞ ከጥቂት ዓመታት ተመልሶ መጥቶ አንድ ልጅ ነው የነበራት፣ እሷን ገሏል። እሱ ሲናገር ሰምቻለሁ። ጉባኤው እዛ ስብሰባው ውስጥ ተናገረ። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ I'm sorry ብሎ ምናምን ምናምን። እና ሴትየዋ፣ አሮጊቷ ሴትዮ፣ ባሏ የሞተባት፣ ልጇ የሞተባት፣ ና ላቅፍህ እፈልጋለሁ፣ ይቅርታ ስለጠየቀ ማለት ነው። ና ላቅፍህ እፈልጋለሁ ብላ እሱን ልታቅፈው ደግሞ ሄዳ ጉባኤው በሙሉ እዛ የተሰበሰበው amazing ምንድን ነው መዝሙሩ? Amazing Grace፣ Amazing Grace ዘምሮ ጉባኤው በሙሉ ተነስቶ Amazing Grace ብሎ ልጄ እንድትሆን እፈልጋለሁ። እኔ ባሌም የለም፣ አንድ ልጅ ነው የነበረኝ፣ እሱ ደግሞ ሞቷል፣ አንተ ነህ የገደልከው። አሁን ግን አንተ ልጄ እንድትሆን እፈልጋለሁ። በሳምንት ይሄን ያህል ጊዜ፣ በወር ይሄን ያህል ጊዜ መጥተህ እንድታየኝ እፈልጋለሁ። በቃ እንደዚህ መጥተህ እንድትጠይቀኝ እፈልጋለሁ። ሴትዮዋ ናቸው እንደሱ ብለው Amazing Grace ተብሎ መዝሙር ተዘምሮ ያቺ ልጅና ባል የተገደለባት ሴትዮ ልጇንና ባሏን የገደለባትን ሰው አቅፋ እንደዚህ ሰላም፣ ፍቅር የእውነት ከልብ የሆነ፣ በደልን የደበቀ አይደለም። በደልን ተናግሮ በአደባባይ የገደለው ሰው እኔ ነኝ ብሎ I'm sorry ብሎ እንደዚህ ሲሆን አይቻልም። ትክክል ነው። መጽሐፍ ቅዱሳዊ ነው። እኛ ማሽሞንሞን እንወዳለን። ኃጢአታችንንም እንኳን አሽሞንሙነን በሆነ ቆንጆ ስም ጠርተነው፣ ቀለም ቀብተነው፣ ግምጃ ምናምን አልብሰነው ምናምን እንደገና አደባባይ ላይ ልንሸልልበት እንፈልጋለን፣ ኃጢአታችንን ሳይቀር። እግዚአብሔር እንደሱ አይወድም። ከበደልን በድለናል። እግዚአብሔርን ምሕረት መለመን አለብን። የበደልነውንም ሰው ምሕረት መለመን አለብን። ትክክል ነው። እኔ እንዲቃናላቸው ነው የምጸልየው። ይሄ የሽግግር ፍትህ የተባለው በቃ በደንብ ስር እንዲሰድ፣ ስር እንዲሰድ። ክርስቲያን እንደሱ ማድረግ አለበት። በእግዚአብሔር የሚያምን ሰው እንደሱ ማድረግ አለበት። በደሉን መናዘዝ አለበት። ሰው በድሎ ከሆነ የበደለውን ሰው ይቅርታ መለመን አለበት። እግዚአብሔርንም እንደበደለ ከተሰማው ምሕረት ከእግዚአብሔር መለመን አለበት። This is Christianity።